ውብዬም በሙሽርነቷ ያላየችውን ማሞን ያሳከመች ጀግና ናት። ናሆምም ገና የመጀመሪያ ደሞዙ ኪሱ ሳይከት ለአባቱ ሕክምና።
እጅግ እጅግ አጸያፊ፣ እጅግ የሚያስቀይሙ፣ ከሰው የማይጠበቁ አይነት በጣም የዘቀጡ ስድቦችን አይተናል። በግሌ በጣም ነው ያዘንኩት። ውብዬም በጣም በጣም አዝናለች። ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን፣ ሰላማችሁ በያላችሁበት ብዝት ይበልን። እንዴት ናችሁ? እኛ አለን፣ እግዚአብሔር ይመስገን። እንግዲህ ሰሞኑን ተጠፋፍተናል። በአንዳንድ ነገሮች አለመመቻቸት ተጠፋፍተናል። እንግዲህ ተመልሰናል። ቤተሰቦቻችን፣ እጅግ የምናከብራችሁ የምንወዳችሁ ቤተሰቦቻችን፣ እንግዲህ ስለመጣችሁ ከልብ እናመሰግናለን። ዛሬ ይዘን የመጣነው ሀሳብ አለ። በዛ ዙሪያ ለአንድ ለ15 ለ10 ደቂቃ አንድ ላይ የምንወያይ ይሆናል። እንግዲህ ማዘርንም ይዘን መተናል እና ወደ ሀሳባችን እንገባለን። በቅድሚያ ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን። እስቲ ሰላም ብለሽ የሆነ ነገር በይ።
እሺ፣ ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን፣ እግዚአብሔር ይመስገን። እንግዲህ ተመልሰን ወደ እናንተ መጥተናል። የመጣነውም በአንድ ሀሳብ ዙሪያ ነው። እስኪ እሱን ደግሞ ከማዘር ሰላምታ በኋላ እና ይሄ ተንተን አድርጎ ይነግራቸዋል።
እሺ፣ እንደምናችሁ እንግዲህ የናሂና የውብዬ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ ብዝት ይበልልን።
እንዴት ናችሁ ቤተሰብ? እኛ አለን፣ እግዚአብሔር ይመስገን። ሰሞኑን አንድ ቪዲዮ ለቀን ነበረ። ያም ቪዲዮ ቤታችን እያለቀ ነው የሚል ስለ ቤት የሚናገር ቪዲዮ ነበረ። ለእናንተም ጥቆማ የሚሰጥ፣ መግዛት የምትፈልጉ ካላችሁ እንድትገዙ የሚል ቪዲዮ ነበረ እና እዛ ቪዲዮ ውስጥ በጣም ያልጠበቅነው እጅግ እጅግ አጸያፊ፣ እጅግ የሚያስቀይሙ፣ ከሰው የማይጠበቁ አይነት በጣም የዘቀጡ ስድቦችን አይተናል። በግሌ በጣም ነው ያዘንኩት። ውብዬም በጣም በጣም አዝናለች። አንድ ሰው የሰውን ልጅ በአክብሮት ማናገር ካለበት፣ መጠየቅ ካለበት በአክብሮት መጠየቅ የተቻለ ጤነኛ ሰው የማይጽፈው አይነት በጣም በቃ ብልግና የሞላባቸው አይነት ስድቦች ናቸው ያሉት። በጣም የሰውን ክብር የሚነኩ፣ የሰውን አጠቃላይ ለማሸማቀቅ የታሰቡ አይነት ደስ የማይሉ ስድቦችን አይተናል። በዛም ዙሪያ በጣም አዝነናል። እውነት ለመናገር እዚህ ዩቲዩብ ላይ በብዛት በፍቅር ተዋደን ተከባብረን ነው በብዛት ቪዲዮዎችን የምንሰራው። የኢትዮጵያዊ ወግ፣ ባህል፣ ስርዓት የጠበቁ ቪዲዮዎችን ነው ይዘን የምንመጣው። እንደዚህ የወጡ ቪዲዮዎችን ይዘን አልመጣንም። በዛም ቪዲዮ ቤትን ነበር ያስተዋወቅነው። በዛ ጎን ለጎን እኛም የገዛነውን እናንተም እንድትገዙ ማስታወቂያም ነው፣ የራሳችንን የምናይበት ነው። አብዛኛው YouTuber የሚሰራው ቪዲዮ አይነት ነው የሰራነው እና የተለየ ነገር የለውም። እና በዛ መሀል በጣም ብዙ የታዘብናቸው ወጣ ያሉ ስድቦች አሉ። ከዛ መካከል እንደው ለመጥቀስ ያህል፣ እኔ መጥቀሱ ራሱ እውነት ለመናገር በጣም ይከብዶኛል። ሁለተኛ ደግሞ ውብዬን የተናገሩበት አነጋገር፣ በዚህ አጋጣሚ ሁሉንም ጨፍልቄ የተናገርኩ ሳይሆን በጣም ብዙ የሚወዱን፣ በጣም ብዙ የሚያከብሩን፣ በጣም በብዙ ክብር የሚጠብቁን፣ በብዙ ፍቅር የሚጠብቁን ብዙ ቤተሰቦች አሉን እና በዛው በተቃራኒ ዓላማቸው ምን እንደሆነ ያልገባኝ በጣም ሰውን መሳደብ ምናምን በቃ ስራቸው ያደረጉ ምናምን ሰዎች አሉና እውነት ለመናገር በጣም ነው የሚያሳዝነው። በተጨማሪ ደግሞ እኔ ተሰድቤያለሁ። በዛ ላይ ደግሞ ውብዬን የሰደቡት አሰዳደብ በጣም በቃ የእሷን ባህሪም የሚገልጽ አይደለም፣ እሷነትንም የሚገልጽ አይደለም። ውብዬ እንደዚህ አይነት ሴት ሆና ቢሆን ምንም normal ነው። ግን ደግሞ የእሷን ባህሪ እኔ በግሌ አውቀዋለሁ። ሌሎቻችሁም አብዛኞቻችሁም ታውቃላችሁ። እና ለቤተሰብ ያላትን ክብር እናውቃለን፣ እኔም አውቃለሁ። ግን ደግሞ comment ውስጥ የሰደባችሁ ስድብ እውነት ለመናገር በጣም አጸያፊ ነው። ምክንያቱም ውብዬ ቤተሰብ ማክበር ላይ እንዴት እንደሆነች ታውቃላችሁ። ሰው መውደድ ላይ፣ ለሀገሯ ያላት ፍቅር እንዴት እንደሆነ፣ ለወገኖቿ፣ ለዘመዶቿ፣ ስደት ላይ ላላችሁት በተለይ በጣም ትልቅ ክብር አላት። ግን በዛ በተቃራኒ አንዳንድ ሰዎች comment ላይ መጥተው የሰደቧት ስድብ በጣም በጣም አሳዝኖኛል። በዛም ዙሪያ ግልጽ ያልሆነ ነገር ስላለ ግልጽ እንዲሆን ስለፈለግን ነው ዛሬ የገባነው። ይህን ቪዲዮ መስራት እውነት ለመናገር መስራት ፈልጌ አይደለም፣ ግን ደግሞ አንዳንድ ሰዎች ዝም ስትሏቸው ውሸት እውነት መስሎ የሚታያቸው ሰዎች አሉ። ያንን በስድባቸው የሚኩራሩ ሰዎች ማለት ስለሰደቡ ብቻ የሚኩራሩ ሰዎች አሉ እና ለነዛ ሰዎች ራሳችን ግልጽ ለማድረግ ነው። ሌሎቻችሁን የምትወዱን የምታከብሩን ከልብ የምንወዳችሁ አላችሁ፣ ከልብ እናመሰግናለን። ግን ደግሞ አንዳንድ መጥተው እንደዚህ ክፉ ቃላትን የሚናገሩ፣ ከሰው የማይጠበቅ ከአውሬ የሚጠበቅ አይነት ክፉ ቃላትን ለሚናገሩ ሰዎች ነው ዛሬ መልስ ልንመልስ የመጣ ነው። እስቲ በአጠቃላይ ውብዬ አንቺም የተሰማሽን የሆነ ነገር በይ፣ ከዛ ደግሞ እንቀጥላለን። ወደ ማዘር እንሄዳለን ከአንቺ በኋላ።
እሺ፣ የባለፈው የማስታወቂያው ቪዲዮ ላይ እንግዲህ እዛ ውስጥ ካለው comment ምናልባት እንግዲህ አሪፍ የሚባለው ጥሩ አመለካከት ያላቸው ሰዎች አምስት ወይ ደግሞ ሁለት ምናምን ቢሆኑ ነው። ከዛ ውጭ ያሉት ሁሉም እንግዲህ ምናልባት እኛ የምጠሉ ሰዎች ልትሆኑ ትችላላችሁ። ግን ደግሞ እኛ እንደዚህ ነን ብለን ለእናንተ አሁን ማብራራት አይጠበቅብንም። ምክንያቱም ከስንት ቢያንስ እንኳን ስንት ይሆናል? አንድ 500 አይሆንም የለቀቅናቸው ቪዲዮዎች እስካሁን ድረስ?
ወደ 400 ምናምን፣ 300 ምናምን።
አዎ፣ ይሄ ሁሉ ቪዲዮ ስንሰራ አንደኛ ሰው የሚያስቀይም፣ ከሃይማኖታችን የወጣ፣ ከእምነታችን ከባህላችን የወጣ ነገር አንድም ነገር ሰርተን አናውቅም። ይህን ነገር ደግሞ እናንተም ታውቃላችሁ። Real የሆነውን life ኣችንን እናሳያችኋለን። ስንደሰትም ስናዝንም መተን ለእናንተ እንናገራለን። ይህ ማለት እናንተ እኛን ታውቁናላችሁ ብለን ነው የምናስበው ማለት ነው። ግን እዚህ ጋር ደግሞ አንዳንድ ምናልባት እኛ ደስተኛ እንድንሆን የማትፈልጉ፣ በጣም አጸያፊና በጣም አስቀያሚ ቃላቶች የተናገራችሁ እህቶቼ እግዚአብሔር አንደበታችሁን ይሰረው፣ እውነት ለመናገር ማለት ነው። ምክንያቱም ይሄን ያህል ቪዲዮ ስንሰራ እኛ ይሄን ያህል ስድብ አስተናግደን አናውቅም። በጣምም ነውር ነው ደግሞ፣ ከሰው ልጅ የማይጠበቅ ስድብ ነው፣ በተለይ በ family ዙሪያ ማለት ነው። እና ይሄ ቪዲዮ፣ ይሄ ስድብ የመጣው ሄሉ በሰራችው ቪዲዮ ነው። ሄሉ የሰራችው ቪዲዮ የራሷ ሀሳብ ነው፣ ከኛ ጋር የሚያገናኘው አይደለም። ይሄ የራሷ ሀሳብ ነው ማለት የሰው ልጅ ሁላችንም የተለያየ ሀሳብ አለን። የራሷን ሀሳብ ነው የሰራችው፣ እኛም ደግሞ የራሳችንን ሀሳብ ነው። ግን የሆነ ነገር ስታደርጉ ግዴታ ሚዲያ ላይ መውጣት አለበት ብዬ አላምንም። የሆነ ነገር ሲደረግ ግዴታ ሚዲያ ላይ መውጣት አለበት ብዬ አላምንም፣ በራሴ ማለት ነው። ይሄንን አደረግን፣ ይሄንን ተደርጓል፣ ይሄ ሆኗል ተብሎ የሚወጣና የማይወጣውን ለይተን ወደ እናንተ የምናቀርበው። እና ሄሉ እዚህ ጋር መታ አልቅሳለች እና አንተ እዚህ ቤት ገዝተሃል፣ የሴት ቂጥ አይተህ ምናምን ብቻ ብዙ ብዙ በጣም የሚያስጠላ comment የጻፋችሁ አላችሁ። እና ሴት ልጅ ናት ድሮም ለቤተሰቧ ምናምን የሚባል ነገር አለ። እና ሴትም ወንድም ከአንድ እናት ከአንድ አባት ነው የሚወለዱት፣ ከአንድ ማህፀን ነው የሚወጡት። ሴት ወንድ የሚባል ነገር የለም። ሁሉም ለ family ው እኩል ነው የሚያስበው። ስለ ስደትም ካነሳን ሁላችንም ለቤተሰብ ብለን የተሰደድነው አይደል እንዴ? እናንተም እኮ እዛ ያላችሁት ለቤተሰቤ ብላችሁ አይደል የተሰደዳችሁት? ቢታመሙም ባይታመሙም ህይወታቸውን ኑሯቸውን እንቀይር ብላችሁ ነው የሄዳችሁት አይደል እንዴ? ታዲያ እሷስ እንደዛ ብትል ምን ይገርማል እንዴ? እኔም እኮ ቤተሰቦቼ ሙሉ ጤነኛ ናቸው። ግን እኔ አረብ ሀገር ሲሄድ እነሱን ላሳልፍላቸው፣ ከፍ ያለ ቦታ ላደርሳቸው ብዬ ነው የሄድኩት። አሁንም ለቤተሰቤ ስል ነው ተሰደድኩ ማለት የምችለው። እና ምንም የሚያስገርም ነገር የለም። ከኛ ጋራ እኛ ቤት ስላስተዋወቅን፣ የእኛ ቤት መጀመሩን ለእናንተ ስላሳየን ይሄ ሁሉ ስድብ እኛ ላይ መውረድ አለበት ብዬ አላስብም። እንደገና ደግሞ ናሂን በደንብ አድርጋችሁ ታውቃላችሁ። ጸበል ቦታ በነበረ ሰዓት፣ ሕክምና ላይ በነበረ ሰዓት ቪዲዮዎች፣ ብዙ ቪዲዮዎች አሉ። ሁላችሁም አብራችሁን የከረማችሁ በጣም ብዙ ተመልካቾች አላችሁ። ልክ እንደ አዲስ አሁን መታችሁ ለቤተሰብ አታስብም፣ ሚስትን ስላገኘ ነው፣ ሚስት አስመሳይ ናት ምናምን ምናምን የሚባል ነገር አሁን ላይ መነሳት አለበት ብዬ አላስብም። እኛም እንደዚህ አይነት ሰዎች አይደለንም እውነት ለመናገር። እና በጣም አሳዝኖኛል። እና ደግሞ በቃ ካሉን ወዳጆቹ ውስጥ እዚህ ቪዲዮ ላይ ጠላትም እንዳለን፣ እንደገና ደግሞ የእኛ ደስታ ማስደስተው፣ የእኛ ከፍ ማለት፣ የእኛ መለወጥ ማስደስተው ተመልካችም እንዳለ እንድንለይ አድርጎናል። እውነት ለመናገር እኔ ሁላችሁንም እኩል ነው ማከብራችሁ። እንደ ሰው ሰውኛ በተለይ ስደት ላይ ያላችሁ ሰዎች ደግሞ ይህን ነገር ትረዳላችሁ ብዬ ነበር የማስበው። ግን በከፊል ግማሹ ሰው ነው የሚያስበው፣ ግማሹ ሰው ደግሞ ተንኮል ተንኮል ነው የሚያስበው። ይሄን ስለተናገራችሁ የእኛን ማንነት ይቀይረዋል ማለት አይደለም። ግን ደግሞ አንደበታችሁ በጣም አጸያፊ ስለሆነ ልንነግራችሁ ስላሰብኩኝም ነው ወደዚህ ይሄንን ቪዲዮ ለመስራት ያሰብነውም። እና ያለውን ነገር ደግሞ ማዘር እንድታብራራላችሁ ስለፈለግን ነው እሷን ይዘን የመጣ ነው። እና በቃ በተረፈ ይህን ይመስላል የኔ ሀሳብ።
አዎ፣ አይ ሁሉም ነገር ሚዲያ ላይ እኔ ይውጣ ብዬ እውነት አላስብም። በዚህ አጋጣሚ ውብዬም ይሄ ይገባታል ብዬ አላስብም። ምክንያቱም ቤተሰብ በዚህ የቀረብንበት ምክንያት በመጀመሪያ ከቤተሰብ ጋር ለመቅረብ፣ father ንም በቅርቡ ለማየት፣ እኛ እኮ የገንዘብ ችግር አይደለም፣ እኔ የሰው ችግር ነው። የጥሩ ዶክተር፣ ጥሩ የሚያማክር ሰው ነው ለሰው ልጅ የሚያስፈልገው ከገንዘብ በላይ ማለት ነው። ሰው ነው። እኔ father ይሻላል ቢባል እኔ ያለኝን ሁላ ነገር ሸጬ father ን ባሳክም ደስ ይለኛል። ግን ደግሞ እስከ መጨረሻው ጥግ ሄደናል። ኦፕራሲዮን ደረጃ እስከ መጨረሻ በጸበሉም አቅማችን በቻለ እስከ መጨረሻ ድረስ ሄደናል። ግን ደግሞ እኛ ሰው ነው የሚያስፈልገን በዚህ ሰዓት ሰው ነው። ቢያንስ በሰው ቁስል እንጨት የምትሰዱ አንዳንድ ሰዎች አላችሁ። እንዲህ ሰው እንዴት ልጅ ሆኖ እንዴት ለአባቱ አያስብም? እናንተ ልጆች ሆናችሁ እናንተ እንደዚህ ናችሁ ማለት ነው። አሁን የምትሰድቡ ሰዎች ለአባቶቻችሁ እንደዚህ ናችሁ። እንዴ አባት ማለት እኮ የቤተሰብ ዋና ምሰሶ እኮ ነው። እሱን ለማዳን መክፈል ያለብኝን እስከ መጨረሻ መስዋዕትነት ከፍላለሁ። እየከፈልንም ነው፣ እስከ መጨረሻውም እንከፍላለን ቢድንልን ማለት ነው። በቃ ይሄ እኮ ልጅና አባት ማለት እኮ የአንድ ሳንቲም ሁለት ገጽታ እኮ ነው። በምንም እኮ የማይነጣጠል ነገር እኮ ነው። አባት መከታ እኮ ነው። ያለ አባት ምን አለ? እና እንዴት እንደዚህ በቃ እንዴት የሰው ልፋት የሰው ድካም እንዴት እንዲህ በአንዴ መና ትከታላችሁ? እውነቴን ነው የምላችሁ። እንዴት እንዲህ ትሳደባላችሁ? የምር የሰው አይምሮ የሚነካ ነገር ለምን እንዲህ ታደርጋላችሁ? እንዴት ትንሽ ለአንድ ሰከንድ ቆሞ ማሰብ ከበዳችሁ? እንደዚህ አይነት comment የጻፋችሁ ሰዎች የሰው አይምሮ ይጎዳል ብላችሁ አታስቡ? ሌላ ቦታም እንደዚህ የምጽፉ ሰዎች ማለት ነው። እኔ ወጥቼ አባቴን እንዲያሳክሙልኝ ብዬ ገንዘብ ምለምንም አይነት ሰው አይደለሁም። እስካሁንም እንደዛ አድርጌ አላውቅም። አቅሜ በቻለው ግን እስከ መጨረሻው እሞክራለሁ። ግን ገንዘብ አይደለም እኛ ችግራችን፣ የእኛ ሰው የማግኘት ጎበዝ specialist ዶክተር የማግኘት ችግር ነው። ጥሩ ሰው የማግኘት፣ ጥሩ ኢትዮጵያዊ፣ ጥሩ ኤርትራዊ፣ በሕክምናው ዘርፍ ላይ ጎበዝ የሆነ የ father ን ችግር የሚፈታ፣ በእምነታችንም ቢሆን በጣም ጥሩ አባት father ን ሁሌ መጥቶ የሚያይ ሰው፣ እንደዛ አይነት ሰው ነው እኔ የሚያስፈልገኝ እንጂ እኔ የገንዘብ ችግር ኖሮብኝ አይደለም። ሊስትሮም ቢሆን ሰርቼ አባቴን ባሳክም ደስታዬ ነው። የምሬን ነው የምላችሁ። ሰው በጣም በቃ በጣም የሚሰቀጥጡ ስድቦችን እውነቴን ነው የምልህ። ያን ቪዲዮ ገብታችሁ ከዚህ ሁለተኛ ቪዲዮ ማለት ነው የጻፋችሁትንም screenshot አድርጌ እዚህ ላይ አስቀምጠዋለሁ። እና በቃ አይባልም፣ አይባልም፣ በአጠቃላይ አይባልም፣ በቃ እንደዚህ አይባልም። እኔ አሁንም ማስተላለፍ የምፈልገው የሰው ልጅ በቃ ያሳለፈውን ነገር ምንም ሳታውቁ እውነት አትፍረዱ። በጣም ከባድ ነው፣ ሰውን ይጎዳል። ውብዬ ያሳለፈችውን ነገር አታውቁም እናንተ፣ እኔና ውብዬ ያሳለፍነውን አታውቁም እናንተ። ያንን የቀደመውን ሳታውቁ የሰውን ልጅ ለማሸማቀቅና የሰውን ልጅ በክፉ ቃል ተናግሮ ከዚህ ከሚዲያ ለማጥፋት እንደዚህ አይነት ሙከራ አቁሙ። እግዚአብሔርን በጣም ነው የሚያስጠላው። የሰውን አይምሮ አትጉዱ። ሌላ ምንም ማለት አልችልም። እኔ ሰው አይደለም እንደዚህ ከሰው የሚጠበቅ ነገር አይደለም። እንደዚህ አይነት ጽሁፍ እውነቴን ነው የምላችሁ ከአውሬ በቃ የሚጠበቅ አይነት ጽሁፍ ነው እያየሁ ያለሁት። ሌላም በምንም ልገልጸው አልችልም። እውነቴን ነው የምላችሁ። እስቲ ፈላ አንቺ በዚህ ላይ ስልሽ አይተሻል። አንቺም comment ኦችን mother በዚህ አጋጣሚ ትከታተላለች እያንዳንዱ ነገር እና ታውቂያለሽ ስላለው ነገር። እንግዲህ ባለፈው ሄሉ እያለቀሰች እንዲህ ስደት ምናምን አባቴን ላሳክም፣ እኛ ያው ከ father ጋር still ነው እስከ መጨረሻው እየሞከርን ነው። ግን ደግሞ እሷ አንድ የራሷ እንትን አላት፣ የራሷን ሀሳብ ነው የተናገረችው። እኛን ምንም እጃችን አጣጥፈን ተቀምጠናል ማለት አይደለም። ሁሉም አባቱ እንዲድን እስከ መጨረሻው ይታገላል። አንቺ የራስሽን ሀሳብ እስቲ ንገሪያቸውና።
መግቢያ ላይ ሰላም ብያለሁ። እንግዲህ ለሰው ልጅ ሰላምና ፍቅር ያስፈልገዋል።
በዚህን ሰዓት በነገር የምንጎሻሸምበት ሰዓት አይደለም። በእውነት እውነቴን ነው የምለው። እኔ comment ኡን ሁሉንም አንብቤዋለሁ። እኔ ቀድሜ comment ነው የማነባው። Comment ኦች ያጠነክራሉ፣ ደካማ የሆነውን ያጠነክራል። እንዲህ አይነት ነገር ነው ለማጠንከር የሚሆኑ ቃላትን ነው መጠቀም ያለብን እንጂ የቀረውን ነገር ዛሬ ይሄ ምን ልበል የሰፈር ወይም የጎረቤት ወሬ፣ ይሄ ወሬ አለ አይደል? የሰፈር ወሬ፣ እንደዛ አይነት ወሬዎች ናቸው አሁን እየተናፈሱ ያሉት። No፣ መሆን የለበትም። ይቅርታ አድርጉልኝና እኔ እናት ብሆንም በዚህ አጋጣሚ መምህር ነኝ። ይህ ሚዲያም ደግሞ subject ይጋብዘዋል። ይቅርታ አድርጉልኝ። ልጆቼ ዛሬ YouTuber ስለሆኑ አይደሉም። ብዙ ህይወት አሳልፌ የመጣው ሰው ነኝ። ምናልባት ሄለን ከኔ ጋር ነው አብረን ነው የሰራነው። በቃ እዚህ ጋር ሄለን ተጠይቃለች። ጠየቃችኋት፣ መለሰች። ምን አጠፋች ሄለን እዚህ ጋር? ናሆም ምን አጠፋ? ውብዬ ምን አጠፉ እዚህ ጋር? ምንም ያጠፉት ነገር እኮ የለም። ቀድመው ገና ናሆም የመጀመሪያ ደሞዙን እንደወሰደ ነው። ምናልባት አውጪ ካላችሁ አባቱን ለማሳከም ሄዶ ወደ ኪሱ ሳያስገባ ከውብዬ ጋር ገና በሙሽርነት እያሉ ነው። ውብዬ እኔን ሳታቅ አባቱን ሳታቅ እንደሚያውቅ አድርጋ እሱን ስላገኘች እኛን እንዳገኘች አድርጋ ነው አባቱን ያሳከመችው። ይቅርታ አድርጉልኝ፣ አግባብ አይደለም። እውነቴን ነው የምለው። እንዴ እዚህ ጋር ሄለን እኮ ለምንድን ነው ስደትን የመረጥሽው? ለምንድን ነው ይሄን ንገሪን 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 በ comment አሏት። እንግዲያውስ ልንገራቸው ብላ ነው የሰራችው። ምን አጠፋች እዚህ ጋር ሄለን? ሄለን እኮ እዚህ ጋር ያለችው ምንድን ነው? ስደት ለመሄድ አዎ፣ ሄለን ካለ ባህሪዋ በጣም እንትን ናት፣ ፈጣንም ናት ሄሉ እዚህ ጋር አሁን ለመሄድ የፈለገችው ብሄድ በተወሰነ ብረዳ በሚል በቃ ሌላ ነገር አይደለም። እዚህ ናሆም አባቱን ቀድሞ የመጀመሪያ ደሞዙን ወስዶ ያሳከመ ማን ነበረ? ገና በሙሽርነት እያለች ያሳከመች ማን ሆነችና ነው ዛሬ አስመሳይ? አንተ አባትህን እንትን ከማሳከም ሲገባ አንተ ቤት ትገዛለህ? ይሄ አግባብ ነው አይደለም። ቢገዛ አሰየው ልትሉት ይገባል። አባቱንም የሚምረው መድኃኔዓለም ነው። ዶክተር ስለበዛም አይደለም፣ መድኃኒቱም ስለበዛም አይደለም። እንዴ እኛ እኮ እኛ እንደ ሰውኛ ይድናል ብለን እኮ ነው እዛ ሆስፒታል አስገብተው ነው ይድናል ብሎ ዶክተሮች አሳምነውኝ አሳረድኩት። እሺ ያን መከራ የቀመሰው ማን ነው? እነሱ ናቸው፣ ልጆቼ ናቸው። እዚህ ጋር አንዱን አብልጦ አንዱን የሚያሳንስበት ነገር እዚህ ጋር ምንም ነገር የለም። በቃ ሁሉም ተባብረው አንድ ሆነው እናድነዋለን በሚል ነው ከእግዚአብሔር በታች በሕክምናም በጸበሉም በሁሉም ያለ እግዚአብሔር ፍቃድ አንዳችም የሚሆን ነገር የለም። እዚህ ጋር ማሞ የሚድነው በእግዚአብሔር ፍቃድ ነው። እውነቴን ነው የምላችሁ። ቢድን ቢድን ያኔ ናሆም፣ ሄሉ፣ ውብዬ በግድ ማን ነው ብርሃኑ፣ እንግዲህ እኔ በግዱ ነው የምለው። እነዚህ ከኔ ጋራ እዛ ሲሚንቶ ላይ እዛ ሆስፒታል 5 ኪሎ ላይ ቀዝቃዛ ሲሚንቶ ላይ ሲንከባለሉ አድረው ውለው ይድናል ብለን በተስፋ ያለውን ሰዎች ግን ምንም ለውጥ አላየንም። እንደዛ የሆኑ ናቸው። ዛሬ ግን ምን ይሰራሉ? ውስጥ ሚስጥር እናውራ ብንል ብዙ ማውራት እንችላለን። ማውራት ትርጉም የለውም። ግን ሞራል የሚነካ ነገር ባንናገር በቃ እግዚአብሔርን እኔ እናታችሁ ልሆን እችላለሁ። ግን ምናልባት ልጆቼ የምትሆኑ አላችሁ፣ እህቶቼ የምትሆኑ፣ ወንድሞቼ የምትሆኑ አላችሁ። እዚህ ጋር ምናልባት የምትናገሩ ጥቂቶች ናችሁ፣ ግን ብዙዎቻችሁ ደግሞ የምታበረታቱ አላችሁ። እናመሰግናለን። ምናልባት ከአንደበታችሁ ሳታውቁ የወጣችሁ በሰው ግፊትም ያወራችሁ ካላችሁም እግዚአብሔር ይቅር ይበላችሁ። አሁን ያለነው ምን ሰዓት ላይ ነን? ይቅርታ አድርጉልኝ። በቃ እኛ እኮ አሁን በአሁኑ ሰዓት እንዲህ የምንሆንበት ሰዓት አይደለም። በቃ እንዲህ አይነት comment እኔ እንጃ፣ እኔ ናሆም ነግሮኝ አይደለም ብዬ ነግራኝ አይደለም። እኔ ማንም ቪዲዮ በለቀቀ ሰዓት ቪዲዮን ሳይ comment አለሁ። ለምን comment ያበረታል፣ ያጠነክራል፣ ደካማ ጎንን እንደገና እንድናድሰው ያደርገናል። ደካማ ጎናችንን ማለት ነው። ስለዚህ ሳነብ ግን እኔ ለናሆምና ለውብዬ ይሄ ይገባቸዋል ብዬ አላምንም። በቃ አግባብም አይደለም። እዚህ ጋር እንዴ ምን ተፈጠረ አሁን እዚህ ጋር? አይ አግባብ አይደለም። በእውነት ይቅር ይበላችሁ። ይሄንን comment ለምትጽፉ ከእናንተ አይጠበቅም። በቃ እንዴ ምን አደረጉ እነዚህ? ባሳከሙ በለፉት ስድብ ይገባቸዋል። እና እነሱም የራሳቸውን ህይወት መኖር የለባቸውም። እኛ እኮ ማሞን ያልወሰድንበት ቦታ የለም። ሁሉን ሚዲያ ላይ ማውራት አለብን እንዴ? ያላደረስንበት ቦታ የለም። በቃ እግዚአብሔር ይስጣችሁ። በእውነት ብዙ ቦታ ትጠቁሙናላችሁ። ብዙ ቦታ አሁን የሀገሪቷ ሁኔታ ስላልተስተካከለልን ነው እንጂ በርሜል ጊዮርጊስ ውሰዱ እያላችሁን ነው። በጣም በጣም በእውነት አዎ። ውብዬም በሙሽርነቷ ያላየችውን ማሞን ያሳከመች ጀግና ናት። ናሆምም ገና የመጀመሪያ ደሞዙ ኪሱ ሳይከት ለአባቱ ሕክምና 200,000 ብር አስይዙ በምንባልበት ሰዓት እኔ መምህር ነኝ፣ እሱ መምህር፣ ብዙ ወጪ ያደረግናል። ግን የረዱን ሰዎች አሉ። አሁንም እግዚአብሔር ይስጣችሁ። በውጭም በሀገር ውስጥም በእውነት የረዱን አሉ። በሀሳብም በገንዘብም እግዚአብሔር ይስጥልን። ግን ሰው እንግዲህ ሰው ሆኖ የማይሳሳት የለም፣ ብረት ሆኖ የማይዝግ የለም። ከስህተታችሁ ተማሩ። በእውነት አግባብ አይደለም ሰውን መዝለፍ። ሳታውቁ ሳትረዱ እንዳለ ታውቃላችሁ። ናሆም እዛ ሆስፒታል ምን እየሆነ እንደሆነ ቪዲዮ ሁሉ ለቆ አልነበረ ወይስ እንዴት ነው ነገሩ? እኔ ለመናገር ይከብደኛል፣ እንደ እናትነቴ ማለት ነው። ለመናገር no መሆን የለበትም። እባካችሁ በተቻላችሁ አቅም እንዲህ አይነት የሰውን ሞራል የሚነካ አንዱን ከአንዱ የሚያጋጭ ሀሳቦችን ባንጠቀም። በቃ ቃላት፣ ስንት ቃላቶች አሉ፣ ስንት ቃላቶች አሉ እኛን ዛሬ የሚያሳድጉ። ይሄ ነው እኮ እኛን ወደኋላ የሚወስደን። ለምን በቃ ስለዚህ ቢቻላችሁ ናሆምንም ውብዬንም ከእንዲህ አይነት ነገር ውስጥ አውጧቸው። እውነቴን ነው የምለው ቤተሰብ። እኔ አሁንም እውነት ይሄን ናሆምንም ውብዬንም የምትከታተሉ በአጠቃላይ፣ እኛንም የምትከታተሉ በአጠቃላይ፣ እዚህ ጋር በ comment የተጻፈው ሁሉ ውሸት ነው። እኔ እናት አለሁ፣ ይኸው አለ እሱ። ልጅ ለአባቱ ይጨክናል። ናሆም ነው የሚጨክነው። ናሆም ነው እኮ ቀድሞ የደረሰው። ውብዬ ናት እኮ፣ ሄሉ ናት እኮ የደረሱት። እንዴ ሰው አባቱን ለማሳከም ለምንድን ነው ስደትን የምትመርጩ ተብላ በተጠየቀችው ባቀረበችው ሀሳብ ሁለቱም ማገናኘት አስፈላጊ ነው? No አይደለም። እኛ አሁን እዚህ ምናልባት comment የምትጽፉ ልጆች ህፃናት አይደላችሁ። እሺ፣ ቢያንስ እድሜያችሁ ከ20 በላይ ሊሆን ይችላል። እድሜያችሁን ልገምት አይደለም እዚህ ጋር የተቀመጥኩት። ነገር ግን በቀረበው comment ከእናንተ አይጠበቅም። በቃ ስጽፉም የተማራችሁ እንደሆናችሁ ነው የማውቀው። የተማረ ሰው ደግሞ ሊያገናዝብ ይገባዋል፣ ሊያገናዝብ ይገባዋል። ሰው ሀገር ነው ያላችሁት። ሰው ሀገር ያለ ደግሞ እንዲህ አይነት ክፋት ተንኮልን መናገር የለበትም። በቃ እና ቢቻላችሁ ይሄንን ሀሳብ አንሱ። ስለዚህ ቀድሞ የደረሱ ናቸው። ስለዚህ ከዚህ ጋር ከሄለን ሀሳብ ጋር እኛ በሰራነው ቪዲዮ ጋር የሚያገናኘውም ነገር የለም። እነሱ ቀድሞ የደረሱ ናቸው ለአባታቸው። ቢቻላችሁ ሀሳባችሁን ለምትሰጡን ሰዎች በጣም ሀሳባችሁን እንደግፋለን፣ እናከብራለን። የአቅም ጉዳይ ሊሆን ይችላል እና አሁን እንዳለው ሰው ያስፈልገናል። ሌላው ደግሞ ብዙ ጸበላትን የነገራችሁን አላችሁ። ወቅቷ ትንሽ ጥሩ ስላልሆነች ነው። ወቅቷ ስትስተካከል እኛም እያሰብን ነው። እንዲድንልን ነው የምንፈልገው። እኛ ዛሬ ቆሞ ቢሄድ ማሞ ደስ ይለኛል። እኔ ባለቤቴ ነው፣ የትዳር አጋሬ ነው፣ የልጆቼ አባት ነው። ስለዚህ ልጆቹ እንዲህ ለአባታቸው እንዲህ የሆኑ ራስነታቸውን የራሳቸውን ቤታቸውን ጥለው ለሱ እንዲህ የሆኑ ዛሬ ለነሱ ይሄ አይገባም፣ በቃ አይገባም። ብዙ ነገር አለ። እኔ ምን ብዬ ላውራላችሁ? ሁሉ ምን ነገር አለበት እንዴ? ናሁም ይህን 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 አደረገ ብዬ መዘርዘር አለበት? ትንሿን ነው አሁን የቀነጨብኩላችሁ። በእውነት ትንሿን ነው ያወራሁላችሁ። ምናልባት ያችን ወስዳችሁ መጠቀም ትችላላችሁ። ግን ምናልባት አደራችሁን እንዲህ አይነት ነገር ከዚህ በኋላ አይደገም። እውነቴን ነው፣ አይደገም። በቃ አበረታች የሆኑ ሀሳቦችን ስጡ። በቃ ሁሉም ይደግ፣ በእውነት ይደግ ሁሉም። እንዴ ብዙ እኮ ነገር መለወጥ እንችላለን፣ አንዱ ከአንዱ ሀሳብ እየወሰድን፣ ቀልድ አይደለም። እና በተቻለ አቅም ሁሉም የየራሱን ሀሳብ ነው የሚሄደው። ማንም በማንም ሀሳብ ሊገባ አይችልም። ስለዚህ እኔ እናት ከሄሉ ጋር የሰራውን እኔ ይኸው ቁጭ ብዬ እያወራሁኝ ነው።
እና ስለዚህ ማንም የራሱን አባት እንዳይድን የማይፈልግ የለም። ፈልጋላችሁ አይደል እንዴ? ፈልጋችሁ አይደል እንዴ? ትዳራችሁ ገና ሙሽርነት ገና አፍላ እንትን ላይ ያላችሁ ጥላችሁ ሆስፒታል ከኔ ጋር አዲስ አበባ ላይ ስትንከራተቱ የነበረ ዛሬ እንዲህ አይገባቸውም። ለነሱ በእውነት አይገባቸውም ይሄ ቃላት። ምናልባት ዛሬ አይደለም ይሄ ቃላት እኔ ያረዘምኩት መሰለኝ ነገሩ በጣም ከንክኖኝ ነበር። እግዚአብሔር ይስጣቸው። ይህንን ሚዲያ ላይ እንደዚህ በምን አይነት መልክ እኔ ላውራ እያልኩኝ ነበር። እግዚአብሔር የተመሰገነ እውነት አሁን ላንቺ ነግሬያለሁ፣ ይሄን ሰምቻለሁ ብያለሁ አላልኩም። እኔ comment አነባለሁ። በጣም ተናድጃለሁ። ውስጤ በጣም ነው ያረረው። የእኔ ውስጥ ማረር ምናልባት ጥሩ ላይሆን ይችላል። እሰይ የምትሉ ልትኖሩ ይችላል። አይደለም፣ አይደለም፣ አይደለም። በሰው ንዴት ወይም በሰው መከራ ወይም የምትስቁና የምትሳለቁ ካላችሁ ኃጢአት ነው፣ በእውነት ኃጢአት ነው። እግዚአብሔር አይወደውም። ማናችንም ያለነው በእግዚአብሔር ኃይል ነው፣ ወደዳችሁም ጠላችሁ። ስለዚህ እግዚአብሔር ይህን አርጎ አይለንም። ስለዚህ ለወንድም ለእህት ጥሩ ነገር በጎ ነገር አስብ፣ በጎ ነገር አድርግ ነው የሚለን። ስለዚህ በተቻለን አቅም ሰው ነን፣ ስጋ ለባሽ ነን። በእርግጥ እንሳሳታለን። ከስህተታችን እንማር። በቃ ዳግም እንዳንመጣ። ዳግም በፊት የመጣችሁ አላችሁ። ይኸው ዳግም እኔ አውቃለሁ፣ አልነግራቸውም ለእነሱ። አሁንም ምናልባት ሴት ነሽ፣ ዳግም የመጣሽ አለሽ። አሁንም እውነቴን ነው የምለው። ራስነትሽን ካወቅሽ ከዚህ ውጪ ነገ ምን እንደሚገጥምሽ አታውቂም። ሰው ሀገር ነው ያለሽው። እውነቴን ነው የምለው። ምናልባት ትግባቢያቸው ይሆናል፣ ታውቂያቸው ይሆናል፣ አላቅም። ግን ፊትም ከሄሉ ጋር የሄሉን ቪዲዮ እያገናኘሽ ከነሱ ጋር ልታጣይ የፈለግሻለሽ። ምንም እነሱ የአንድ እናት የአንድ አባት ልጆች ናቸው። እዚህ ጋር ምንም ያጣላ እኔ በህይወት እስካለሁ ድረስ ልጆች አይለያዩም። በቃ እንዴ እሷም የራሷን ስራ ነው የምትሰራው፣ እነሱም የራሳቸውን ስራ ነው የሚሰሩት። ምንም የሚያገናኘው ነገር የለም። በሄለን ሀሳብ እየመጣሽ ናሆምን፣ በናሆም ሀሳብ እየመጣሽ ሄለን ጋር ምትገቢ አለሽ። ምናልባት በአንድና በሁለት ሰው ሌላው ሊወቀስ አይገባም። እናመሰግናችኋለን። በእውነት ጥሩ comment፣ ጥሩ ሀሳብ ለምትሰጡን እግዚአብሔር ይስጣችሁ። ደግሞ በሌላ መስመር ለመጣችሁ ይቅር ይበላችሁ ነው የምለው። በእውነት ጾም ላይ ነን፣ ይቅር ይበለን ሁላችንንም። እኔም ተናድጃለሁ፣ ተበሳጭቻለሁ በነገሮቹ በሀሳቡ ግን ሳናቅ በስህተት ያደረግነው ለነገር ሊኖር ይችላል። ንስሐ ያስፈልገናል። በእውነት ለዚህ ጉዳይ ንስሐ ያስፈልገናል። አያስፈልግም። በቃ እግዚአብሔር ፍቅርና ሰላሙን ይስጠን። ስለዚህ አበረታቱ። በሁሉም ነገር እናመሰግናለን። እግዚአብሔር ይስጥልን።
እንግዲህ ማዘር ጠቅልል አድርጋ ያለውን ነገር የተሰማትን ተናግራለች። እውነት ለመናገር በጣም ያናዳል። ብዙ ወዳጆቻችን አላችሁ፣ በጣም እስካሁን ድረስ በጣም የምትከታተሉ የምታከብሩን ከመጀመሪያ ጀምሮ ውብዬ ከመጣች ጀምሮ በጣም ትልቅ ለእኛ ቦታ ያላችሁ እየደወላችሁ በውስጥ የምታወሩን በጣም በቃ ጥሩ ወዳጅነት የፈጠርን እህት ወንድሞች አላችሁ እና ግን እንደዚህ ያው አይጠፋም እንደዚህ አይነት ነገር ቢሆንም ደግሞ አንዳንዴ ደግሞ ያው መናገር አለብን። አንዳንዴ ዝም ስንል ሐሰቱ እውነት ይመስላል እና ያለውን ነገር ለማጥራት ነው የመጣ ነው። ማዘርም ደግሞ ፈቃደኛ ሆና ያላትን ሀሳቧን ስለነገረች ከልብ እናመሰግናለን። እንግዲህ ለሰው ልጅ ሁሌ መልካም ነገር እንመኝ። ብዙ መልካም ሰዎች አላችሁ። በዛው ደግሞ እንደዚሁ ደግሞ በጣም ክፋትን ይዘው በክፉ ዓይን የሚመለከቱ ብዙ ሰዎች አሉና እግዚአብሔር ይቅር ይበላችሁ ነው ማለት የምፈልገው። የሰው ሕይወት ውስጥ ገብቶ እንትን ማለት እኔ ይህን ያህል እንትን በቃ ጥሩ ነገር አይመስለኝም እና ሰው የራሱን ሕይወት ሁሉም ቢኖር ጥሩ ነው። ከልብ እናመሰግናለን። በዚህ ቪዲዮ እንግዲህ ሀሳባችን የገለጥን ይመስለኛል። የእኛ ወዳጆቻችን ደግሞ ከኛ እንደዚህ አይነት ነገር የማትጠብቁ ብዙ ወዳጆች አላቸው። የእኛን ብርታትን የምትፈልጉ እናንተን ወዳጆቻችንን ሶሪ ማለት እንፈልጋለን ለዚህ ጉዳይ። ግን ብዙ ክፋት የምታስቡ ደግሞ እግዚአብሔር ልቦና ይስጣችሁ። እኔ ምንም ብዬ በክፉ ነገር ልናገራችሁ አልችልም። አብዛኛው ነገር ተነግሯችኋል። ሰው በዚህ መሰረት እንቀጥላለን። የምታከብሩን እግዚአብሔር ያክብርልን። ፈጣሪ ሀገራችን ሰላም ያርግልን። ውብዬ የቀረ የምትይው ነገር ካለ ብትጨምሪ ደስ ይለኛል።
ብዙም የምጨምረው ነገር የለም። ያው ወዳጅ እንዳለ ሁሉ ጠላትም አለ። ማንመቻችሁ ስታዩን ደግሞ የሚያናድድ አይነት ስሜት የሚሰማችሁ ሰዎች comment ከምትጽፉ ስልካችሁ እጃችሁ ላይ ነው፣ መውጣት ትችላላችሁ። የሚመቻችሁን ቪዲዮ መርጣችሁ ማየት ትችላላችሁ። ምክንያቱም አንደኛ ራሳችሁ ባወጣችሁት በምላሳችሁ ኃጢአት ውስጥ ገብታችሁ እንደገና ደግሞ የእኛንም ሞራል ደግሞ እንደዚህ ባትነኩ በቃ የሚመቻችሁ እናንተ ዘና የሚያደርጋችሁን ቪዲዮ ሁላችሁም እኮ መርጣችሁ ነው የምታዩት አይደለ? ስለዚህ የማንመቻችሁ ከሆነ ወደሚመቻችሁ መርጣችሁ መሄድ ትችላላችሁ። እና ለራሳችሁም ለነፍሳችሁ ኃጢአት ውስጥ ገብታችሁ እኛንም ሞራል ሰባብራችሁ ከሁለቱም ሳትሆኑ እናንተም ባዶ ሜዳ ላይ ባትቀሩ ደስ ይለኛል። ብዙ የምትወዱኝ እህት ወንድሞች ያላችሁ የምትደውሉልኝ፣ እንደገና በጣም ብዙ እህቶች አፍርቻለሁ። እውነት ለመናገር ከስደት ብዙ የምታወሩኝ እህቶች ያላችሁ፣ ናሂ ጋም ደውላችሁ ብዬን አገናኘኝ የምትሉ አላችሁ። እንደዚህ በጣም ብዙ ወዳጆች አሉኝ እና ጠላቶች አሉን ብዬ አስቤ አላቅም። በዚህ ቪዲዮ ነው በጣም የተሰማኝ። ምክንያቱም እስከ ዛሬ ገጥሞኝ የማያውቅ comment ነው የገጠመኝ እና ያ ነገር በጣም አስደንግጦኛል። እኔ አረብ ሀገር ያው ስለቆየሁኝ ሁላችሁንም በጣም በመልካም ነው እንትን የማስባችሁም ወደ ሀገርም እንድትገቡ የምፈልገውም ሁሌም በቪዲዮ መሀል እናንተን የማነሳው የኖርኩበት ህይወት ስለሆነ ነው እንጂ እናንተ እዛ ሆናችሁ ለእኛ እንደዚህ ትመኛላችሁ ብዬ አላስብም። ለማንኛውም ሁላችንም ልቦና ይስጠን፣ እናንተንም ልቦና ይስጣችሁ፣ እኛንም ልቦና ይስጠን። እግዚአብሔር ይቅር ይበለን፣ እናንተንም ይቅር ይበላችሁ። መልካም ወዳጆቻችን ደግሞ በዚህ በተናገርነው ቃላት እናንተን ልባችሁን ከነካ ወይ ደግሞ ከእናንተ አንጠብቅም የምትሉ ከሆነ አንዳንድ የሚያናድዱ ስሜታዊ የሚያደርጉ comment ኦች ስለመጡ ነው። እናንተን ካስቀየምን ደግሞ በጣም ይቅርታ።
ለማንኛውም በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልን።
ሀገራችንን
Bye bye።
ቻው።